ሰላም የሪዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እናቀርብላችኋለን። አርዕስተ ዜናዎችን እናስቀድም። የኦሮሞ ነጻነት ሰራዊት የሶማሌ፣ የደቡብ፣ የአማራና የአፋር ልዩ ኃይሎች በኦሮሚያ ውጊያ እየተሳተፉ ነው አለ። ዝርዝር ይዘናል። የአፍሪካ ህብረት የፖለቲካ የሰላምና የጸጥታ ጉዳዮች ኮሚሽነር በወቅታዊ የኢትዮጵያ ጉዳዮች ላይ ከአቶ ደመቀ መኮንን ጋር መከሩ። ይህንንም እነግራችኋለን። በደቡብ ክልል የዳውሮ ዞን ድርቅ ተከሰተ። በትግራይ ያሉ ህሙማን በህይወት አድን መድኃኒቶችና ኦክሲጅን እጥረት ሳቢያ እየሞቱ ነው ተባለ። ሌላኛው ጉዳያችን ነው። ግብጽ ጥገኝነት ጠያቂ ኤርትራውያንን አባረረች። ይህ በእንዲህ እንዳለ ሩሲያ ኔቶን ለመቀላቀል ባሰቡ የአውሮፓ ሀገራትን አስጠነቀቀች። በሌላ ዜና የሀገሪቱ ግዙፉ የጦር መርከቧ መስመጡም ተነግሯል። አብራችሁን ከዘለቃችሁ እነኝህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን መከታተል ትችሉ ዘንድ ቻናላችንን subscribe ማድረግ አትርሱ። ወደ ዝርዝሩ አለፍን። የኦሮሞ ነጻነት ሰራዊት የሶማሌ፣ የደቡብ፣ የአማራና የአፋር ልዩ ኃይሎች በኦሮሚያ ውጊያ እየተሳተፉ ነው አለ። መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ ሲል የሚጠራው ድርጅት ባሰራጨው መግለጫ የአብይ አህመድ አገዛዝ ህዝብን ከህዝብ ለማጋጨት በማለም የሶማሌ፣ የአማራ፣ የደቡብና የአፋር ልዩ ኃይሎችን በኦሮሚያ ውጊያ እንዲሳተፉ አድርጓል ብሏል። የአብይ አህመድ አገዛዝ በተደጋጋሚ የመጨረሻ ዘመቻ እያለ ተደጋጋሚ ጦርነት ቢከፍትም ከኦሮሞ ነጻነት ሰራዊት በደረሰ ጥቃት ደጋግሞ ተሸንፏል ብሏል መግለጫው። ይህንን ሽንፈት ተከትሎም የአገዛዙ የጸጥታ ኃይሎች የኦሮሞ ንጹሐንን በግፍና በገፍ እየገደሉና ስርዓቱም እንደ ፖሊሲ በኦሮሞ ህዝብ ላይ የዘር ማጥፋት እየፈጸመ ነው ሲልም መንግስትን ወንጅሏል። ይኸው መግለጫ በተጨማሪም በአብይ አህመድ የጸጥታ ኃይሎች ሰዎች ያለጥፋታቸው አስባቸዋል ተብለው ተረሽነዋል፣ የተጠርጣሪ ቤተሰቦችም ተገለዋል፣ ቤቶችና መንደሮች እንዲቃጠሉና እንዲጠፉ ተደርገዋል ያለ ሲሆን አንድ የብልጽግና ከፍተኛ አመራር አሳውን ለማጥፋት ባህሩን ማድረቅ ያስፈልጋል ሲል በይፋ መደመጡንም ገልጸዋል። መግለጫው ግን የትኛው የብልጽግና ባለስልጣን ይህንን እንዳለና መቼ እንደተናገረ አልጠቀሰም። ከሌሎች ኃይሎች ልዩ ኃይሎችን በማምጣቱ ሰራዊታችንን ማሸነፍ እንዳቃተው ያሳያል ያለው የኦነግ መግለጫ በኦሮሞና በአማራ ንጹሐን መካከል ዘላቂ ቁርሾ ለመፍጠር ታስቦ እየተደረገ ያለ ነው ሲል አቋሙን አስተጋብቷል። ዓለም አቀፉ ማህበረሰብም በኦሮሚያ ለሚካሄደው ጦርነት ተገቢ ትኩረት እንዲሰጥና አገዛዙ የኦሮሞ ንጹሐንን ከመግደል እንዲቆጠብ፣ አንዱን ህዝብ ከሌላኛው ማጋጨት እንዲያቆም፣ ጦርነቱ ሙሉ በሙሉ እንዲቆም፣ በሀገሪቱ ያሉ ችግሮችን በውይይትና በሰላማዊ መንገድ እንዲፈቱ ጥሪ እናቀርባለንም ብሏል። በሪዮት የትናንትናው ዘገባችን ኢዜማ ብልጽግናን ህዝብን ከህዝብ በማጋጨት አደናጋሪ ስልት በመከተል ላይ ነው ማለቱን ዘግበን ነበር። ብልጽግናን አስመልክቶ በዚህ ረገድ በኦሮሞ ነጻነት ሰራዊትና በኢዜማ የቀረቡት ክሶች መመሳሰላቸው አስተያየት ሰጪዎችን አስገርሟል። የአፍሪካ ህብረት የፖለቲካ ሰላምና የጸጥታ ጉዳዮች ኮሚሽነር በወቅታዊ የኢትዮጵያ ጉዳዮች ላይ ከአቶ ደመቀ መኮንን ጋር መከሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ደህንነት ጉዳዮች ኮሚሽነር አምባሳደር ባንኮሌ አዲዮዬ ጋር ተወያይተዋል። በውይይታቸውም አቶ ደመቀ መንግስት ዘላቂ ሰላምን ለማረጋገጥ የሚያስችሉ ተግባራትን በመውሰድ ላይ መሆኑንም ተናግረዋል። በዚህም በእስር ላይ የነበሩ ታዋቂ ፖለቲከኞች መፈታታቸውን፣ በመላ ሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ መነሳቱንና ብሔራዊ መግባባት ለመፍጠር ሀገር አቀፍ የምክክር መድረክ ኮሚሽን መቋቋሙንም አንስተዋል። መንግስት በትግራይ ክልል የሚኖሩ ዜጎችን ደህንነት ለማረጋገጥ ሰብአዊ እርዳታ ያለገደብ እንዲደርስ ለማድረግ ግጭት ማቆም ማድረጉንም አብራርተዋል። ወደ መቀለ ተደረጉ ከተባሉት ተከታታይ ካላቸው የእርዳታ ጫኝ አውሮፕላን በረራዎች በተጨማሪ በተባበሩት መንግስታት ድርጅት ጥላ ስር በሚንቀሳቀሰው የዓለም ምግብ ፕሮግራም አስተባባሪነት የትላንቱን ጨምሮ እርዳታ ጫኝ ተሽከርካሪዎች ከነዳጅ ጫኝ ቦቴዎች ጋር ወደ መቀሌ እየተጓዙ መሆናቸውንም አስረድተዋል። ምክትል ጠቅላይ ሚኒስትሩ ይህንን ይበሉ እንጂ በሀገሪቱ በሺዎች የሚቆጠሩ የፖለቲካ እስረኞች፣ በማንነታቸው ብቻ የታሰሩና ለእንግልት የተዳረጉ ዜጎች እንዲሁም በትግራይ በየቀኑ 300 መኪኖች መግባት ሲኖርባቸው እስካሁን የተላኩ እርዳታዎች በአንድ ቀን መግባት የነበረበትን መኪና ጋር እንኳን የማይስተካከል መሆኑ መሬት ላይ ያለ ሀቅ ነው። አምባሳደር ባንኮሌ በበኩላቸው በኢትዮጵያ ዘላቂ ሰላም ለማምጣት እየተወሰዱ ያሉ ጥረቶች የሚበረታታ ቢሆኑም ለሰላማዊ ሂደቱ የተጀመሩ ጥረቶችን ተጠናክረው እንዲቀጥሉ በማሳሰብ በሀገሪቱ ዘላቂ ሰላም እንደሚያመጡም እምነታቸው መሆኑን ገልጸዋል።
የደቡብ ክልል የዳውሮ ዞን ድርቅ ተከሰተ። በዳውሮ ዞን ባጋጠመ የዝናብ እጥረትና የአየር መዛባት ምክንያት በርካቶች ለከፍተኛ የምግብ እጥረት እንዲጋለጡ አድርጓቸዋል። በአምስት ወረዳዎች በተከሰተ የምግብ እጥረት እናቶችና ህጻናት አስቸጋሪ ሁኔታ ውስጥ ይገኛሉ። በተለይም በዛባ ገዞ ወረዳ ሰዎች እየተራቡ የቤት እንስሳትም እየሞቱ መሆናቸውን ነዋሪዎች ገልጸዋል። ከቤት እንስሳት በተጨማሪ በጫካ ውስጥ የሚኖሩ እንስሳትም ጭምር መጋለጣቸውንም ነው የተገለጸው። በህይወትና በሞት መካከል የሚገኙት የአካባቢው ነዋሪዎች በቁጥር 112 ሺህ በላይ የሚሆኑ ለምግብ እጥረት መጋለጣቸውንና ከነዚህም 44 ሺህ በከፋ ሁኔታ ላይ የሚገኙ አስቸኳይ ድጋፍ የሚያስፈልጋቸው መሆናቸውንም ተረጋግጧል። በመማር ማስተማር ሂደት ላይ ተጽዕኖ ያሳደረው የምግብ እጥረቱ በርካታ ተማሪዎችም ትምህርታቸውን እንዲያቋርጡ ተገደዋል። ግብጽ ጥገኝነት ጠያቂ ኤርትራውያንን አባረረች። ግብጽ በተለያዩ ምክንያቶች ከሀገራቸው ወጥተው ጥገኝነት የጠየቁትን ኤርትራውያን ስደተኞችን እያባረረች ነው። መነጋገሪያ የሆነው የካይሮ ተግባር የተባበሩት መንግስታት ድርጅት ድርጊቱን ከዓለም አቀፍ ሕግጋት የሚቃረን ሲል አውግዞታል። በኤርትራ ካለው ሁኔታ ጋር በተያያዘ በመቶ ሺዎች የሚቆጠሩ ኤርትራውያን የአፍሪካ ሀገራት ድንበርን ተሻግረው ወደ አውሮፓና ሌሎች ሀገራት ይሰደዳሉ። ከዚህ የስደተኞች መሻገሪያ ሀገራት መካከልም ግብጽ አንዷ ናት። የተመድና የአምኒስቲ ኢንተርናሽናል መረጃዎች እንደሚያመለክቱት ኤርትራውያን ስደተኞች ወደ ሀገራቸው ሲመለሱ ለእስር፣ እንግልትን ጨምሮ ለከፍተኛ ችግሮች ይጋለጣሉ። መጋቢት ወር የመጀመሪያ ሳምንት 31 ኤርትራውያን ወደ ሀገራቸው የተመለሱ ሲሆን ሌሎች ከ7 ዓመት በታች ያሉ ሶስት ህጻናትን ጨምሮ 50 ኤርትራውያን ለመመለስ ተገደዋል። ካሳለፍነው ወርሃ ጥቅምት ወዲህ ደግሞ 70 ገደማ ኤርትራውያን በሁኔታዎች ተገደው ወደ ሀገራቸው መመለሳቸውንም ነው የተነገረው። ይህንን ተከትሎም ግብጽ ጥገኝነት በሚጠይቁ ኤርትራውያን ላይ እየወሰደች ያለችውን እርምጃ ሀገሪቱ ልትወጣው የሚገባ የዓለም አቀፍ ግዴታን ከግምት ያላስገባና የሚቃረን ነው ሲል የድርጅቱ የሰብአዊ መብቶች ጽሕፈት ቤት ባወጣው መግለጫ አስታውቋል። ከዚህ ቀደም ከየሀገራቱ ተባረው ወደ ኤርትራ የተመለሱ ስደተኞች ከተመለሱ በኋላ ለስቃይና እንግልት መዳረጋቸውና አንዳንዶቹ ደብዛቸው መጥፋቱንም ነው መግለጫው የሚያትተው። በትግራይ ያሉ ህሙማን በህይወት አድን መድኃኒቶችና ኦክሲጅን እጥረት ሳቢያ እየሞቱ ነው ተባለ። የጦርነቱን መቀስቀስ ተከትሎ 81 ታካሚዎች በቀጥታ በኦክሲጅን እጥረት ህይወታቸው ሲያልፍ ከሐምሌ ወር ወዲህ ብቻ ቢያንስ 60 የኩላሊት ህሙማን በየጊዜው ለሚደረግ የኩላሊት እጥበት የሚያስፈልጉ አቅርቦቶችን ባለማግኘታቸው ምክንያት ህይወታቸው አልፏል። በሌላ በኩል በሆስፒታሉ የሚሰሩ 3600 ሰራተኞች ለወራት ደሞዝ እንዳልተከፈላቸውም ብዙዎቹ ምግብ ለመግዛት የሚያስችል በቂ ገንዘብ እንደሌላቸውና በማከም ላይ እያሉም ራሳቸውን ስተው እንደሚወድቁም ተገልጿል። 90% ነዋሪዋ የሰብአዊ ድጋፍ በሚሻባት ትግራይ 115 ሺህ የሚሆኑ ህጻናቶቿ በከፋ የተመጣጠነ ምግብ እጥረት ውስጥ መሆናቸውንም የዩኤን መረጃ ያሳያል። ከጥር ወር ማገባደጃ ጀምሮ በዓለም ጤና ድርጅትና የዓለም አቀፍ ቀይ መስቀል ኮሚቴ ወደ ክልሉ 438 ሜትሪክ ቶን የሕክምናና የተመጣጠነ ምግብ አቅርቦት ይዞ በረራ ቢያደርግም ከሚያስፈልገው አቅርቦት አንጻር መሸፈን የቻለው ግን 4% ብቻ ነው። ሩሲያ፣ ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንዳይቀላቀሉ አስጠነቀቀች። ከሩሲያ ጋር 1300 ኪሎ ሜትሮችን የምትዋሰነው ፊንላንድ ኔቶን ለመቀላቀል እያሰበች ነው ተብሏል። ከፊንላንድ ባሻገር ስዊድንም ተቋሙን ለመቀላቀል ጥረት እያደረገች መሆኗ ተገልጿል። የሀገራቱ ድርጊት ያላስደሰታት ሞስኮ ግን ሁለቱም ከዚህ ጥረታቸው እንዲቆጠቡ እያስጠነቀቀች ነው። የቀድሞ የሩሲያ ፕሬዝዳንትና የአሁኑ የሀገሪቱ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ስዊድንም ሆነች ፊንላንድ ኔቶን ከተቀላቀሉ ከዚህ በኋላ ከኒውክለር ነጻ ስለሆነ ባልቲክ ንግግር እንደማይኖር፣ የኃይል ሚዛኑ መመጣጠን ስለሚገባው ደግሞ ሞስኮ በባልቲክ ባህር የአየር፣ የባህርና የምድር ኃይሏን እንደምታጠናክር ገልጸዋል። ሊቀመንበሩ ፊንላንድና ስዊድን ውሳኔያቸውን ድጋሚ እንዲያጠኑ፣ ካልሆነ ግን እየቀረባቸው ካለው ኒውክለር ጦር መሳሪያና ሃይፐርሶኒክ ሚሳይል ጋር አብሮ መኖር አለባቸው ማለት ነው ብለዋል። የኔቶ ወታደራዊ አቅም እየጎለበተ መምጣቱን ተከትሎ ከፕሬዚዳንት ፑቲን የተላለፈ ውሳኔ መሆኑንም ለማወቅ ተችሏል። በሌላ ዜና ሞስክቫ የተሰኘው የሩሲያ ግዙፍ የጦር መርከብ በጥቁር ባህር ላይ መስመጧ ተነገረ። የሩሲያ ብሔራዊ ኩራት ተደርጋ የምትወሰደው ግዙፏ የጦር መርከብ በጥቁር ባህር መስመጧን የሀገሪቱ መከላከያ ሚኒስትር አስታውቋል። ዩክሬን የጦር መርከቧ የሰጠመችው ባስወነጨፍኩት ሚሳኤል ነው ስትል፣ ሩሲያ ግን መርከቧ ውስጥ የተነሳው እሳት መርከቧ የጫነቻቸውን የጦር ተተኳሾች በማፈንዳቱ የተከሰተ ነው ብላለች። የአሜሪካ የመከላከያና ኢንቴሊጀንስ ባለስልጣናት በበኩላቸው ትክክለኛው ምክንያት ልናውቅ አልቻልንም ብለዋል። ይህ ለሩሲያ ሰራዊት ሁኔታውን ይበልጥ የሚያከብድና የተዋጊዎቿን ሞራል የሚያላሽቅ ሊሆን እንደሚችል የቀጠናው ፖለቲካና ወታደራዊ ተንታኞች አመላክተዋል። የሩሲያ ቀጣይ የተጠናከረ ጥቃት ትኩረት ምስራቅ ዩክሬንን መሆኑ የተገለጸ ሲሆን፣ ለቁጥር የሚታክቱ ወታደራዊ መኪኖች በረዣዥም ሰልፎች ወደ ስፍራው እየተጓዙ መሆኑን ከሳተላይት የተገኙ መረጃዎች ጠቁመዋል። 51ኛ ቀኑን በያዘው በዚህ ጦርነት በርካታ ንጹሐን ጉዳት የደረሰባቸው ሲሆን፣ ጦርነቱ ሩሲያም ሆነች ምዕራባውያን ከሚገምቱት በላይ ተራዝሟል። ውድ የርዕዮት ሚዲያ ተከታታዮች፣ ለዛሬ ያዝንላችሁ ዘገባዎች እነኚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።